እድሜህ ብስለትህን፣ የትምህርት ደረጃህ የማሰብ ችሎታህን እናም ወሬዎች ማንነትህን ፈጽሞ አይገልጹም። እውነተኛ ወንድ ሴትን ከልብ በቀር ምንም ሳይነካ በሕይወቱ ውስጥ እንድትወድቅ ሊያደርግ ይችላል። ሰዎች ተለውጠሃል ሲሉ 95% በሚፈልጉት መንገድ መሆንን የማቆም እድል አለ። ፍቅር በጠዋት አይጀምርምና ምሽት ላይ አያበቃም። በማትፈልግበት ጊዜ ይጀምራልና በጣም በምትፈልግበት ጊዜ ያበቃል። ሳይኮሎጂ እንደሚለው 10 ሰዎች መልእክት ሲልኩልን ደስተኛ አንሆንም፣ ግን አንድ ልዩ ሰው ካላደረገ በእርግጠኝነት አዝነናል። ከብዙዎቹ ፍቅረኛሞች መለያየት በስተጀርባ ያለው ዋና ምክንያት የሀሳብ አለመረዳዳት ነው። አንዲት ሴት ወንድን ስለምትወደው ልትለውጠው አትችልም። አንድ ወንድ ሴትን ስለሚወዳት ራሱን ይለውጣል። በጣም የሚወድህ ሰው ስለ ራስህ ብዙ እውነት የሚነግርህ ሰው ነው። አንድ ጊዜ በፍቅር ውስጥ ከሆንክ ለዘላለም እንደሚቆይ ታስባለህ። ነገር ግን በእውነቱ ለሱ እየሰራችሁ እስከሆነ ድረስ ብቻ ይቆያል። አንድ ሰው መስራት ቢያቆም ይፈርሳል። በፍቅር ውስጥ አንድ እውነተኛ ሰው ሴቷን በሌሎች ላይ ካላስቀና ሌሎች በሴቷ ላይ እንዲቀኑ ያደርጋል። ሳይኮሎጂ እንዲህ ይላል፣ አንድን ነጠላ አሉታዊ ነገር መስማት ቢያንስ አምስት አዎንታዊ ትውስታዎችን ይጎዳል። ራስን ከአሉታዊነት ማራቅ ራስህን መንከባከብ ነው። እውነተኛ ሰው የሚደብቀው ነገር የለውም። ማወቅ የምትፈልጊውን ሁሉ እውነቱን ይነግርሻል። ምክንያቱም እሱ ላንቺ 100% ታማኝ ስለሆነ ምንም ይሁን ምን እንደምታምኚው ያውቃል። የውሸት ጓደኞች ልክ እንደ ጥላ ናቸው። በብሩህ ጊዜ ውስጥ አብረውን ይቆያሉ፣ ግን በጨለማ ሰዓት ይጠፋሉ። ያለምንም ቅድመ ሁኔታ መውደድን ተማር። ያለ መጥፎ ዓላማ ተናገር። ያለምንም ምክንያት ስጥ። በእውነት የሚወድሽና በሕይወቱ ውስጥ ለዘላለም እንድትሆኝ የሚፈልግ ሰው እሱን ለመጠራጠር ምንም ምክንያት አይሰጥሽም። ቃላቶችን የቱንም ያህል በጥንቃቄ ብትመርጥ ሁልጊዜ በሌሎች የተጠማዘዙ ይሆናሉ። ትምህርትን እስከምትጨርስ ድረስ በፍቅር ውስጥ አትግባ። ፍቅር አይመግብህም፣ ገንዘብ እንጂ። ሕይወት በእርግጥ ምንም አይደለም ያለ ፍቅርና እንክብካቤ። ለሁሉም ስጥ፣ ነገር ግን ተመልሶ እንደሚመጣ አትጠብቅ። ምክንያቱም ስሜት እንጂ ስምምነት አይደለም። በዓለም ላይ ሁለት አይነት ሰዎች አሉ፣ ሰጪና ተቀባይ። ተቀባዮች የተሻለ ሊበሉ ይችላሉ፣ ሰጪዎች ግን የተሻለ እንቅልፍ ይተኛሉ። ጊዜ ሳይኖረው ከአንቺ ጋር የተወሰነ ጊዜ ለማሳለፍ መንገድ የሚፈልግ ሰው ሁሉንም ነገር ማለት ነው። ወንድ ልጅ ሁል ጊዜ የማይረሳት ሴት ወደ ሕይወቱ ጭንቀትና አለመረጋጋት ያመጣችበትን ነው። ወንድ ልጅ ሲወድ ዓይንን፣ ሴት ልጅ ደግሞ ራሷን ትመለከታለች።